الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. نسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. قال المؤلف رحمه الله: وأما أخبار الآحاد فلا يحتج بها الماتريدية في العقائد. الآحاد የሚባሉት እሳ አፍራዶች ወይም ደግሞ የተወሰኑ ግለሰቦች የሚዘግቧቸው አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። አንድ ቦታ ላይ ሶስት ሆነው ሌላ ቦታ ላይ ሁለት፣ ሌላ ጊዜ አንድ፣ ከነሱ ደግሞ አምስት ሰው 10 ሰው ሊዘግበው ይችላል እንደ ሁኔታው። እንዲህ አይነቱን ሐዲስ ሐዲሱል አሓድ ብለን እንጠራዋለን። ሐዲሱል አሓድ ወይም አኽባሩል አሓድ ይባላል። አሓዶች የዘገቡት ሐዲስ ማለት ነው። ዋሒድ ዋሒድ ወይም አሓድ ተብሎ ከዚያ በኋላ ጀምዑ አሓድ ይሆናል። እና አፍራዶች የዘገቡት ሐዲስ ወደ እነሱ ነው ኢዳፋ የተደረገው። አኽባሩል አሓዲ ያኒ አሓድ የሆኑ ወይም አፍራድ የሆኑ ግለሰቦች፣ ጥቂት ግለሰቦች የዘገቡት ሐዲስ ይባላል። እንዲህ አይነቱ ማቱሪዲያዎች በዓቂዳዊ ጉዳይ ማስረጃ አያደርጉትም። እንዲህ አይነቱን ሐዲስ ማቱሪዲያዎች ስለ ዓቂዳ መረጃ አድርገው አያመጡትም። ለምንድን ነው ሲባል እንዲህ አይነቱ ሐዲስ ظንን እንጂ ዒልምን አያስጠቅምም። ظን ሲባል ጠንካራ የሆነ ግምት ማለት ነው። አመዛኙ ነው ظን የሚባለው። ራጂሕ የሆነው ክፍል ظን ይባላል። እና ጠንካራ የሆነን ግምት ነው እንጂ የሚሰጠው የቂንን ወይም ዒልምን አይሰጥም። ዒልምና ظን ብለው ሁለት ቦታ ያደርጉታል። ዒልምን አይሰጥም እና ዓቂዳዊ ጉዳዮች ደግሞ በየቂን የሚገነቡ ናቸውና ለዓቂዳዊ ጉዳይ ظንይን ነገር ማስረጃ አናደርግም ይላሉ ማቱሪዲያዎች። ማለት ግምትን፣ ጠንካራ የሆነ ግምት። ظን ሲባል ጥርጣሬ ማለት አይደለም። እዚህ ጋር የሚፈለገው ጥርጣሬ ማለት አይደለም፣ ሸክ ማለት አይደለም። ظን የተባለው እዚህ ቦታ ላይ የሚፈለገው አልጃኒቡ አራጂሕ፣ ይሄ አመዛኙ የሆነው ጠንካራ የሆነው ግምት ማለት ነው። እና ያንን ስለሚያስጠቅም የቂንን ስለማይሰጥ እንዴት በዓቂዳዊ ጉዳይ ላይ ማስረጃ እናደርገዋለን ብለው ማቱሪዲያዎች ለዓቂዳ ማስረጃ ብለው አያቀርቡትም። ለዚያ ነው ልብ ካላችሁ ወሃዛ الحديث مشهور፣ አንዳንዴ ሼኻችን ከሚጠቅሷቸው ዒባራዎች መካከል وهذا الحديث مشهور استدل به أبو حنيفة في إحدى رسائله የሚሉት ነገር አላቸው። ይሄ ሐዲስ መሽሁር ነው፣ በትንሹ መሽሁር የሚባል ደረጃ ላይ የደረሰ ሐዲስ ነው። ለምን አቡ ሐኒፋ በዓቂዳዊ ጉዳይ ማስረጃ አድርገውታል። ስለ ዓቂዳ የጻፏቸው ረሳኢሎች አምስት ሪሳላዎች ውስጥ በማስረጃነት ተጠቅመውታል ይላሉ ሼኻችን ረሒመሁላህ። ለምን የአቡ ሐኒፋ ዓቂዳዊ መዝሀባቸው ያው ማቱሪዲ ከኋላ የመጡ ቢሆንም ማቱሪዲያዎች የአቡ ሐኒፋን መንሃጅ ይዘው የሚጓዙ ናቸው። እና የአልኢማም አቡ መንሱር ማቱሪዲ ያሉ ግን የቀደሟቸው ደግሞ አቡ ሐኒፋም አሉ። እና ሐነፊያዎች ከማቱሪዲያ ጋር የገጠመ አካሄድ ነው ያላቸው። የቀደሙት አቡ ሐኒፋ ናቸው። ወደ ኋላ እንዳናረጋቸው አቡ ሐኒፋ ማቱሪዲ ናቸው እንዳንል ገብቷቸዋል። ማቱሪዲ ከዚያ በኋላ የመጡ ናቸው። አቡ ሐኒፋ ሳቢቅ ናቸው፣ ቀዳሚ ናቸው። ግን እንደ አካሄድ የአቡ ሐኒፋ መንሃጅ ነው ማቱሪዲይም የተጓዙበት፣ የሚጋሯቸው ነገሮች አሉ ማለት ነው። እና ያ ስለሆነ ካስታወሳችሁ የጠሐዊይን ዓቂዳዊ አካሄድም ስንገልጽ ይህንን ጠቅሰናል። የኢማሙ ጠሐዊይን ረሒመሁላሁ ተዓላ ዓላ መንሃጂ ፉቀሃኢል ሚላ፣ ብለው አቢ ሐኒፈተ ኑዕማን ብን ሳቢት አልኩፊ እያሉ ይዘረዝራሉ። የእሳቸው መንሃጅ ነው እኔ ይዤ ሄድኩት። ያኒ ማቱሪድያ በዚያ በኩል ነው የተጓዙት። አልሙሂም ኢማም አቡ ሐኒፋ ዓቂዳዊ ጉዳይ ላይ አንድን ሐዲስ ጠቀሱ ማለት ያ ሐዲስ በትንሹ መሽሁር ነው የሚሆነው። እንደ ሙተዋቲር ደረጃ እንኳን ባይደርስ እንኳን መሽሁር ነው የሚሆነው። ለዚያ ነው ሼኻችን ረሒመሁላሁ ተዓላ አቡ ሐኒፋ እስትድላል አድርገውበታል፣ ስለዚህ ይሄ ሐዲስ መሽሁር ነው የሚለው የሚጠቀሙት። ወመዐሁም ፊ ሃዛ አልኸጣቢ፣ በዚህ ጉዳይ ላይ ሐዲሱል አሓድን ለዓቂዳ አንጠቀምም በሚለው መንሃጅ በሚለው አካሄድ ላይ ከአሻዒራ ዑለማዎች አንዱ ተብሎ የሚታወቁት ሐምድ አልኸጣቢ፣ አቡ ሱለይማን ሐምድ አልኸጣቢ፣ እሳቸውም በዚህ ጉዳይ ላይ ከማቱሪዲያዎች ጋር ገጥመዋል። እሳቸውም ምን አይነት አቋም ነው ያላቸው? በዓቂዳዊ ጉዳዮች ላይ ሐዲሱል አሓድን አንጠቀምም የሚል አቋም ነው ያላቸው። ምንም እንኳን አቡ ሱለይማን አልኸጣቢ ምን ቢሆኑም ከአሻዒራ ዑለማዎች ቢሆኑም አንዳንዴ ታገኛላችሁ አብዛኛው ነገራቸውን የአሻዒራን አካሄድ የኢማሙል አሽዓሪን አካሄድ የሚይዙ ሆነው አንዳንድ ጉዳዮች ላይ በዚህ ጉዳይ የማቱሪዲ አካሄድ የበለጠ ጠንካራ ነው ብለው ወደዚያ መይል የሚያደርጉ ዑለማዎች ይገኛሉ አሉ። ያ ማለት አሽዓሪ መሆናቸው ቀርቷል ማለትን አያስይዝም። ሼኻችን ራሱ ረሒመሁላሁ ተዓላ በኺላፊ መሳኢሎች ላይ በጥቂት አቡ ሐኒፋና ማለትም ማቱሪዲያና አሻዒራ የሚለያዩባቸው ጥቂት መሳኢሎች ላይ አንዳንድ ጊዜ የማቱሪዲያን መንሃጅ ይሄ አቅዋ ነው በዚህ ጉዳይ ላይ ብለው የሚይዙበት ሁኔታ አለ። ይሄኛው ጠንካራ ነው ብለው ለምንድን ነው? ተዓሱቡሁ የኩን ሊልሐቅ ለይሰ ሊሸኽስ። ይሄ ዓሊምን ታላቅነቱን ዲን እንጂ ሌላ እንደማይፈልግ፣ ሐቅን ማንገስ እንጂ ሌላ እንደማይፈልግ ከምናውቅባቸው ምልክቶች መካከል አንዱ ሐታ ለው ካነ ሻፍዕየን መሰለን ሻፍዕይ ቢሆን እሱ በመንሃጁ ሻፍዕይ ቢሆን በአንዳንድ መሳኢሎች ላይ አቡ ሐኒፋ ሄዱበት አካሄድ እንደ ሐዲስ ሲታይ ወይም እሱ ጋር እንደደረሰው እንደኛ ያለው ሰው አይደለም። በነገራችን ላይ የሚለው ትልልቆቹ ነው መንሃጁ በደንብ የጠጡ ማለት ነው የገባቸው። በዚህ ጉዳይ ላይ የአቡ ሐኒፋ አካሄድ የበለጠ ለማስረጃ ቅርብ ነው ብለው ያንን የሚይዙ አሉ። በሻፍዒነታቸው ይታወቃሉ። ግን በአንዳንድ መሳኢሎች ይሄ የአቡ ሐኒፋ ቀውል እዚህ ቦታ ላይ እንደ ማስረጃ ጠንካራ ነው ብሎ የሚይዙ አሉ። ስማቸውም ሲጠራ አልፉላን አሻፍዒ ተብሎ ነው የሚጠራው። ግን ተዓሱባቸው ለሸኽስ ሳይሆን ለሐቅ ይሆናል። ያኒ ሰው መንጠልጠል ያለበት ሐቅ ላይ ነው። እኔ ሼኼ ተሳሳተም እውነት ተናገረም ሼኼ ነውና ሁሌ በሁሉ ነገር እከተለዋለሁ አይባልም። ሼኽህ ከተሳሳተ መሳሳቱን ካወክ ነው፣ አህልያው ኖሮ በግምትም አይደለም። መሳሳቱን ካወክ ይሄ ጉዳይ ላይ ስህተት ነው ብለህ እሱን አትከተለውም። ዑለማዎች ሁሉ መንሃጃቸው ይሄ ነው። ያስቀመጡትም ደግሞ መመሪያ አለ ለሁሉም እንዲጠቅም ከሻፍዕይም ከሌሎችም የተዘገበ إن صح الحديث فهو مذهبي ወይም إذا صح الحديث فهو مذهبي የሚሉት ቃዒዳ አላቸው። እነሱ በእጅቲሃዳቸው በደረሱበት ለፍተው ያለ ተቅሲር ያኒ በፍጹም ሳይሰንፉ ያላቸውን አቅም ሁሉ አሟጠው ተጠቅመው የደረሱበትን የእጅቲሃድ ውጤት ያስቀምጣሉ። ከዚያ በኋላ ግን ምን ይላሉ? የሆነ ሐዲስ ጠንካራ በሆነ መልኩ እነሱ ጋር ስላልደረሰ ያንን የሚኻልፍ ነገር ሆኖ ካገኙት እነሱ በእጅቲሃድ የደረሱበትን ይሄ ሐዲስ ሰሒሕ ቢሆን ኖሮ እንይዘው ነበር ይላሉ፣ እንሰራበት ነበር ይላሉ። ለምን? ኢዛ ሰበተ النص ነስ ሳቢት ሆኖ ተረጋግጦ ከመጣ ነዘር የሚባለው ነገር ይነሳል። ኢጅቲሃድ የሚባለው ነገር ይቆማል። ከዚያ በኋላ ከማን ጋር ምን ልታደርግ ነው ኢጅቲሃድ የምታደርገው? በቃ ማስረጃው ቁልጭ ብሎ ተቀምጦልሃል፣ መስራት ብቻ ነው ካንተ የሚጠበቀው።
ግን ለማስረጃ አይሆንም የሚል ውስጣቸው ጠንካራ ነገር ሲኖር፣ ምክንያቱም ዘጋቢው ላይ እንዲህ ላይ በእኔ በኩል እኔ ጋር የደረሰበት አካሄድ ወይም ጠሪቅ ነዚፍ አይደለምና ማስረጃ አላረገውም፣ ሰሒሕ ቢሆን ኖሮ ግን አረገው ነበረ ብለው የሚሄዱበት ሁኔታ አለ። ከዚያው መዝሀብ የእሳቸው መንሃጅ ይዞ ከሄዱ ዑለማዎች ትልልቆቹ አንዱ ያ ሐዲስ በሌላ ጠሪቅ በሌላ መልኩ እነሱ ጋር ሰሒሕ ሆኖ ካገኙት ሐዲሱን ነው የሚይዙት። አለቀ። ሐዲሱን ይይዛሉ። ለምንድን ነው? ሻፍዒ ሼኼ ቢሆኑም ነገር ግን እሳቸው ራሳቸው ተምሂድ አድርገውልኝ ዘርግተውልኝ የሄዱልኝ ነገር አለ። ምን እኔ እጅቲሃዲ ያደረሰኝን ተናግሬ ያለው በዚህ መስአላ ጉዳይ ግን ሐዲሱ ሰሒሕ ቢሆን ኖሮ መንሃጄ ነበረ። إن صح الحديث فهو مذهبي ማለት የሐዲሱ መዝሀብ የኔ መዝሀብ ነው። አለቀ። ሐዲሱ በሚለው ነው እኔ የምለው እንደማለት ነው። ያ እስከሆነ ድረስ ያንን ሐዲስ ይዛለው ብለው ከኋላ የመጡ ዑለማዎች ይይዛሉ። ከሙፍቲ ራያ ረሒመሁላሁ ተዓላ ሼክ ሙሐመድ ሲራጅ የሚዘገብ ነገር አለ። ሼኻችን ነቅል ያደረጉት ነገር አለ። በአንዳንድ መሳኢሎች ላይ በደንብ ዒልምን አዳርሰው ቀራርተው ከሐበሻም ወጥተው ወደ ሉብናንም ሄደው ሼክ ሙሐመድ ሲራጅ አልጀበርቲይ ሉብናን ራሱ ሄደው፣ ሉብናን ውስጥ ጠራብሎስ የምትባል ከተማ አለች። እዚያ ያሉ ዑለማዎች ላይ የተወሰኑት ላይ ዒልም ቀርተው አንዳንዱ ሉብናን ምናምን ይላል። ሉብናን ሼኻችን ላይ መጥፎ እይታ ያለው ሰው ሉብናን ላይ ወይም በዚያ በኩል ዒልም የሚገኝ አይመስለውም። ከሐበሻ መኩሪያ ዑለማዎች የሚያውቋቸውን ሁሉ አይመሰክሩላቸው አንዱ ሙፍቲ ራያ በጣም ትልቅ የዒልም ባለቤት ነበሩ። እሳቸው ሉብናን ድረስ ሄደው ሉብናን ውስጥ ከነበሩ መሻይኾች ላይ ዒልም ቀርተዋል። እና ከዚያ በኋላም ሌሎችንም ዒልሞችን አዳርሰው ሌላም ቦታ ሄደው መጥተው ግብፅም አዝሃርም ሌላም በአንዳንድ መሳኢሎች ጉዳይ ላይ እሳቸው ስለ ሻፍዒ መዝሀብ በደንብ ያውቃሉ። በደንብ ኢትቃኑም አላቸው፣ ፈቂህም ናቸው። በአንዳንድ መሳኢሎች ጉዳይ ከዚህኛው ያኛው የበለጠ ራጂሕ ነው እዚህኛው መዝሀብ ላይ ያለው ብለው ፈትዋ ይሰጡባቸዋል። አንዳንድ ገና ብቅ ብቅ ያሉ ዓሊም ነው የሚሉ ሰዎች ተችተዋቸው ነበር በዚህ ጉዳይ ላይ። እንዴት እንደዚህ ይላል መዝሀቡ እንደዚህ እያለ የሚል ነገር ገጥሟቸው ነበር። እሳቸው ግን ጸንተዋል በዚያ ላይ። ምን ለማለት ነው የተፈለገው? አንተን ሊዳኝህ የሚገባው ዒልሙ ነው፣ ሸኽሱ አይደለም፣ አፍራዶች አይደሉም። ዋዲሕ አፍራዶች ሳይሆን ዒልሙ ላይ ተመስክ አድርግ። ሼኻችን ረሒመሁላህ በአንዳንድ መስአላዎች ከሻፍዒ መዝሀብ ውጪ በሆነ መልኩ ፈትዋ ሰጥተው ከሆነ ይህንን በዚህ መልኩ ስሩበት ወይም ይሄ ያስኬዳል ይሄ ዩፍታ ቢህ ብለው ፈትዋ ከሰጡ ሻፍዕያ መዝሀብ እንጂ ሌላን ማያቅ ሰው ኢዕቲራድ ሊያረግ ይዳዳዋል። አንተ የምታውቀውን ብቻ ነው የምታውቀው። ስለዚህ ስለማታውቀው ጉዳይ መን ሐፊዘ ሑጀቱን ዐላ መን ለም የሕፈዝ፣ ሑጃ ያለው ሰው እሱ ነው አሸናፊ ሁሌም አይደል? ማስረጃ ካለ አንተ ነህ አሸናፊ። እኔ አላውቀውምና የለም አይባልም። እኔ አላውቀውምና የለም አይባልም። እና ይሄ ውስጣችን መግባት ያለበት ነገር፣ ልናምንበት የሚገባ ነገር፣ ወደፊትም ከአንዳንድ ሰዎች ጋር ኒዛዕ ውስጥ ልንገባ እንችላለን። በሼኻችን ጉዳይ ረሒመሁላህ ሼኽ ዓብዱላህ አልሐበሺ አልሀረሪ ረሒመሁላሁ ተዓላ ወጀዛሁ ዐና ኸይራን ከበቅየት ዑለማእ አልሐበሻ፣ ይሄ እሳቸው ላይ ብቻ የሚቆም ነገር አይደለም። ሌሎችም የሐበሻ ዑለማዎች ሌሎችም የዓለም ዑለማዎች ላይ የሚስተዋል ነገር ነው። የሆነ መዝሀብ ይኖራቸዋል የሚከተሉ ሻፍዒ፣ ሐነፊ፣ ሐንበሊ፣ ማሊኪ። ከዚያ ደግሞ በዒልማቸው ስፋት በዚህ ጉዳይ ላይ ይሄኛው ቀውል ወይም የእከሌ ቀውል የእከሌ መዝሀብ የበለጠ ጥንካሬ ያለው ከሐዲሱ ጋር ይገጥማል ብለው ፈትዋ ይሰጣሉ። አህልያው ስላላቸው ብቃቱም ስላላቸው ዒልሙም ስላላቸው አንተ ቱሰሊም ላ ተዕተሪድ፣ መሀይም ሆነው እንዴት እንደዚህ ይላሉ ሊል ይሞክራል። አንተ ላ ተዕሪፍ፣ ማታውቀውን ነገር አላውቅም ነው የሚባለው። እና አሁን ያነሳናቸው ሐምድ አልኸጣቢ፣ አቡ ሱለይማን አልኸጣቢ እናውቃቸዋለን አይደለም? ሰምተናል ስማቸውን። ቃለ አቡ ሱለይማን አልኸጣቢ إن الذي يجب علينا وعلى كل مسلم أن يعلمه እሳቸው ናቸው። ሙሐዲስ ናቸው፣ ሓፊዝ ናቸው። ከኢማሙ አልበይሃቂ ሹዩኾች መካከል አንዱ ናቸው። ከኢማሙ አልበይሃቂ መሻይኾች መካከል አንዱ ናቸው እና እሳቸው በዚህ ጉዳይ ላይ የማቱሪድያን መንሃጅ ነው የያዙት። በምን ጉዳይ? ሐዲሱል አሓድ ወይም አፍራዶች ጥቂት ግለሰቦች ያወሩትን ሐዲስ በዓቂዳዊ ጉዳይ ማስረጃ አናደርገውም በሚለው ማለት ነው። ይሄ የማቱሪዲያዎች መዝሀብ ተብሎ ይታወቃል። ወቃለ አልአሻዒረቱ ላ ዩሽተረጡ ተዋቱሩ ወለ ሹህራ በል የክፊ ሐዲሱ አልአሓድ الذي صح بإسناد نظيف بشرط أن يكون رواته متفقا على توثيقهم። አሻዒራዎች እሳ በዚህ ጉዳይ ላይ ምን ይላሉ? ላ ዩሽተረጡ ተዋቱር፣ አንድን ሐዲስ ለዓቂዳዊ ጉዳይ ማስረጃ ለማድረግ ሙተዋቲር መሆኑ ሸርጥ አይደለም። ወለ ሹህራ መሽሁር መሆኑም ቅድመ ሁኔታ አይደለም፣ መስፈርት አይደለም። በል የክፊ ሐዲሱል አሓድ፣ ሐዲሱል አሓድ ጥቂት ግለሰቦች የዘገቡት ሐዲስም ቢሆን በቂ ነው ይላሉ። ነገር ግን ሸርጥ አስቀምጠውለታል። ሁሉም አሓድ አላሉ። ምን አይነት አሓድ? ምን አይነት ሐዲሱል አሓድ? አለዚ ሰሐ ቢኢስናድን ነዚፍ፣ ንጹህ በሆነ ሰነድ ሰሒሕ የተባለለት ሐዲስ፣ ንጹህ በሆነ ሰነድ። ንጹህ በሆነ ሰነድ ሲባል ሁሉም የዘገቡት ያኒ ሐዲሱ አንድ ሓፊዝ ጋር እስኪደርስ ድረስ 7፣ 8፣ 10 ሰዎች ሊኖሩ ይችላሉ። ቡኻሪ ጋር እስኪደርስ፣ ሙስሊም ጋር እስኪደርስ፣ ነሳኢ ጋር፣ ኢብኑ ማጃህ ጋር፣ ሌሎችም በይሃቂ ጋር እስኪደርስ 8 ሰው፣ 10 ሰው፣ 12 ሰው እንደ ዘመናቸው ይኖራል መሀል ላይ። እነዚያ ሰዎች በጠቅላላ ነዚፍ ናቸው። ልብሳቸው አይደለም፣ ልብሳቸው ነዚፍ ሊሆን ይችላል። የተፈለገበት ወይም ዋና የተፈለገበት ነዚፍ ናቸው ሲባል ሁሉም ዑዱል ናቸው፣ ሁሉም ዓድል ናቸው። ኢስናዱ ነዚፍ ነው። ኢስናድ ሲባል እንደምታውቁት ነው። ምንድነው ኢስናድ? ጠሪቁል መትን ነው አይደለ? ወደ ሐዲሱ ወደ መትኑ ጋር መድረሻው መንገድ ማለት ነው። ወደ ሐዲሱ መድረሻው መንገድ ማለት ነው። ሐዲሱ ጋር ሐዲሱ ማን ጋር ነው ያለው እንበል፣ ነብዩ ጋር ሰለላሁ ዐለይሂ ወሰለም፣ የነብዩ ንግግር ነው። እሳቸው ጋር ለመድረስ አራተኛ ክፍለ ዘመን ላይ፣ አምስተኛ ሂጅራ ክፍለ ዘመን ላይ ያለ ሰው እሳቸው ጋር በቀጥታ አልተገናኘምና እሳቸው ጋር የሚያደርሰው መንገድ ይፈልጋል። መንገዱ ማን ናቸው? ሪጃል ናቸው። የሐዲስ ዘጋቢዎች። ሪጃል ሲባል ኒሳንም ይጨምራል። ወንድ ብቻ ለማለት አይደለም። ሐዲሱን የዘገቡት ሰዎች ማለት ነው። ይህንን መንገዱን ነው ምን ምንለው ኢስናድ የሚባለው። እና ይሄ ኢስናድ ወደ ነብዩ የሚያደርሰን ሰለላሁ ዐለይሂ ወሰለም መንገድ ሰዎቹ ወንዶችም ይሁን ሴቶች የተቀላቀሉበትም ወንድና ሴት ሴቶችም ሊሆን ይችላል። ያ መንገድ ምን መሆን አለበት? ነዚፍ መሆን አለበት። ንጹህ የሆነ መንገድ መሆን አለበት። ሸርጡ ቢሸርጢ አን የኩነ ሩዋቱሁ ሙተፈቀን ዐላ ተውሲቅህም፣ ዘጋቢዎቹ በጠቅላላ ሁሉም ቢለስቲስና ሁሉም 7 ሰው ይኖር፣ 6 ሰው ይኖር፣ 5 ሰው ይኖር፣ ከዛም ያነሰ ከዛም የበለጠ ሁሉም ሑፋዞች ስለነሱ የሚዘግቡ ወይም እነሱን ማንነታቸውን ስለነሱ የሚገልጹ ሑፋዞች በጠቅላላ ሲቃት ናቸው ብለው የመሰከሩላቸው መሆን አለባቸው። ሐዲስ ላይ ትንሽ ቆም ለማለት ያክል አንዳንድ ሐዲሶች ኢኽቲላፍ ያለባቸው ሐዲሶች አሉ። በሰሒሕነታቸው ላይ ኺላፍ ያለባቸው ሐዲሶች አሉ። ሰሐሐሁ ፉላን ወተከለመ ቢሂ ዐለይሂ ፉላን የሚባል ነገር አለ። ወሰከተ ዐንሁ ፉላን የሚባል ነገር አለ። ያኒ ምን ለማለት ነው? አንዳንዱ ሲቃ ነው ብሎ እሱ በሚያውቀው ያንን ሰው ዘጋቢውን ታማኝ ሰው ነው፣ ዓድል ሰው ነው ብሎ ይፈርዳል። ሌላ ሰው ደግሞ ምን ይላል? አይ ሰበተ ጀርሑሁ ይላል። ይሄ ሰው በሆነ ነገር ተተችቷል፣ በሆነ ነገር ቃዲሕ በሆነ ነገር ሰውየውን በሚያጎድለው ነገር ከዓድልነት በሚያወጣው ነገር እንከን በሚያመጣበት ነገር ተተችቷል፣ ወይም ደግሞ እንዲህ ነገር ስለሱ ተብሏል። ለምሳሌ ተቅይነቱን ያያሉ። ዛሂሩ ተቅይ ነው፣ ዩአዲ ልዋጅባት ወየጅተኒቡ ልከባኢር ዓድል ነው። ነገር ግን ተቅይ የሆነ ሁሉ አይደለም ضብጡ ተማም የሆነው። አንዳንዱ አላህን ይፈራል፣ ማሻ አላህ ይሰግዳል፣ ይጾማል፣ ጥንቁቅ ነው። ኢላ አነ ሕፍዘሁ ደዒፍ። ነገር ግን አንድን ሐዲስ ሐፍዝ ብለህ ስትሰጠው አመት ይፈጅበታል ሙምኪን። እንደዛም ሆኖ ግማሹን ቆርጦ ሊያስቀረው ይችላል፣ ግማሽ ደርሶ ሊቆም ይችላል። እና ሕፍዝ ራሱን የቻለ ቦታ አለው። ضብጥ የሚባለው ነገር የሐፈዘውን ነገር በትክክል መያዝ ራሱን የቻለ ቦታ አለው። ኪታቡ ላይ ይሄን ያዙልኝ በደንብ አድርጋችሁ። እሱ ኪታቡን ነው የሚተማመነው እንበል። ኪታቡን ضብጥ ያደርጋል። ይሄ ሐዲስ በዚህ መልኩ ነው የተቀራው፣ በዚህ መልኩ ነው ከሼኽ ላይ የወሰድኩት የሚለውን ራሱ ቢፈትሕ ልባኢ አው ቢከስሪ ልዓይኒ እያለ ضብጥ አድርጎ በደንብ አድርጎ ይዞታል፣ ኪታቡን ጽፎታል። ኢላ አነሁ ምን ያደርጋል? ሚን ባቢል ሚሳል ኪታቡን የሆነ ቦታ ላይ ጣል አድርጎት ከነገ ወዲያ ስመለስ ወስደዋለሁ ብሎ ይሄዳል መሰለን። ወይ ደግሞ ዝም ብሎ ያገኝበት ቦታ ይተወዋል። ከዚያ ላ የድሪ ማዛ ፉዒለ ቢልኪታብ፣ ኪታቡ ላይ ምን ተሰራበት አያውቅም። መን አዕበሰ ቢሂ ላ ያዕሪፍ። አንዳንዱ መጥቶ የሆነ የሆነ ነገርን አድርጎለት ሊሆን ይችላል። አንዳንዱ ኪታብ አገኘው ብሎ መጥፎ ሰዎችም አሉ። ስለዚህ ይሄ ሰውዬ አላህን ፈሪ ነው እናውቃለን። ኢላ አነሁ ለይሰ ለሁ ضብጥ፣ ምን የለውም ضብጥ ግን የለውም። እንዲህ እንዲህ ነገሮች ያጋጥማሉ ሰው ላይ። እንዲህ አይነት ሰዎችም አሉ። በሆነ አቅጣጫ ወይም በአንድ ከሆነ ማዕዘን ስናየው ሰውየው ለዓድልነት የሚሆን ነው ብለን ላይሆን እንችላለን። በሌላኛው ማዕዘን በኩል ስናየው ግን የሆነ የሚያጎድለው ነገር ይኖራል። ሶስተኛው ማዕዘን ሊያበስበት ይችላል። ወሀከዛ እና ኢኽቲላፍ ይመጣል። አንዳንዴ ሰዎች ባዩት ይሄ ዓድል ነው፣ ይሄ ሲቃ ነው፣ ይሄ ዳቢጥ ነው ብለው ከወሰዱት በኋላ ሌላው ሰው ደግሞ ሌላ መረጃ ደርሶት ትክክለኛ መረጃ አይ እከሌ እንዲህ ሲያረግ ሰምቼ አይቼዋለሁ ወይም ደርሼበታለሁ ወይም በትክክለኛ መስመር ደርሶኛል እንከን አለበት ይልና ሐዲሱ ሙኽተለፍ ፊህ ይሆናል። ሐዲሱ ላይ እክትላፍ የሚመጣው ከምን አንጻር ነው? በዋናነት ከሰውየው ከሰዎቹ ከሚዘግቡ ሰዎች አንጻር። አሻዒራዎች ግን ሐዲስን ለዓቂዳ መረጃ ማድረግ እንችላለን ወለው ካነ አሐድ ሲሉ፣ ወለው ካነ ሐዲስ አሐድ ሲሉ ያስቀመጡት ሸርጥ እያንዳንዱ ሰነዱ ላይ ያሉ ሰዎች ኢስናዱ ማለት ነው። ኢስናዱ እያንዳንዱ ፈርድ ፈርዳን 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 ዑለማዎቹ ሲቃት እንደሆኑ የገጠሙባቸውና የተስማሙባቸው መሆን አለበት። እክትላፍ የሌለበት አንዱ ሲቃ ነው ያለው አንዱ ደግሞ ለይሰ ቢሸይ ያለው አይደለም። አንደኛው ዩርዋ ሐዲሱሁ ያለው ሌላኛው ደግሞ መትሩኩል ሐዲስ ያለው፣ ይሄ እስጢላሐቶች ናቸው። እነሱ ሙሐዲሶቹ የሚጠቀሟቸው መግባቢያ ቃላቶች ናቸው። ላ ዩሳዊ ሸይአን ሊሉም ይችላሉ። እከሌ ላ ዩሳዊ ፈልሰን ቢሉም አሉ። ጀርሕ ሲያረጉ ማለት ነው። ስሙን እንኳን አያወጣም እንደሚባለው ማለት ነው። ምን ለማለት ነው? ይሄ ሐዲስን ሊሸከምና ሊያደርስ የማይችል ሰው ነው ብለው የሚተቹበት ሁኔታ አለ። አንዳንዱ በጥሩ ጎኑ ያየዋል፣ አንዳንዱ ግን የሆነ እንከን አግኝቶ አይሆንም ይላል። እንዲህ አይነቱ ሙኽተለፍ ፊህ ይባላል። አሻዒራዎች ግን ለመረጃነት ይሆናል ያሉት ሐዲሱል አሐድ ዘጋቢዎቹ እያንዳንዳቸው ሑፋዞች ሁሉም ሲቃ እንደሆኑ የተማመኑባቸውና የገጠሙባቸው ናቸው። አን የኩነ ሩዋቱሁ ሙተፈቀን ዐላ ተውሲቂህም፣ ሲቃ በመሆናቸው ጉዳይ የተስማሙባቸው መሆን አለባቸው። ይሄን ሸርጥ እስካላሟላ ድረስ ለዓቂዳ መረጃ ሆኖ አይቀርብም። بعض الأشياء يستأنس بها من باب الاستئناس። استئناس ማለት የሆነ ትንሽ ደስ ደስ እንዲልህ ያደርጋል በለው እንግዲህ፣ ወይ ደግሞ ትንሽ ደገፍ ያደርጋል። ሙሉ ለሙሉ መረጃ ባይባልም፣ ሙሉ ለሙሉ መረጃ ባይባልም ያጨዋውታል እንደሚሉት ማለት ነው አንዳንዶቹ። እና መረጃ የሚባለው ነገርና ለስቲእናስ ይቀርባል የሚባሉ ነገሮች ይለያያሉ። እኛም ዝም ብለን የጃሂል ሞጋች እንዳንሆን ሐዲሱ ይሄ ሐዲስ ضعيف ነው ከተባለ እውነትም ضعيف ከሆነ ይሁን ቢሆንም ለዓቂዳ መረጃ ይሆናል ማለት አንችልም። እኛ ላ ከአሻዒራ ጋር የገጠምን አንሆን ወላ ከማቱሪዲያ ጋር የገጠምን እንዳንሆን የራሳችን አዲስ መንሀጅ ይሆንብናል እና እዛ ውስጥ እንዳንገባ። አህሉ ሱና ደግሞ ሁሉም ወይ አሻዒራ ወይ ማቱሪዲያ ናቸው፣ ሌላ የለም። እና መጠንቀቅ ያስፈልጋል በዚህ ጉዳይ ላይ የግል ራእይ እንዳይሆን ማለት ነው፣ የራስ ራእይ እንዳይሆን አንድ መዓሊም ያልሄደበት من باب الاستئناس يستأنس به ከተባለ ችግር የለም። يستأنس به ሌላ የምትጠቅሰው ነገር ካለ አንተ ጥቀስ። الدليل هو الإجماع ልትል ትችላለህ። ማስረጃው ኢጅማዕ ነው وهذا يستأنس به ልትል ትችላለህ። ገብቷችኋል የምለው ነገር? ምልከታውም ወዴት እንደሆነ ይገባችኋል። አንዳንዴ ዑለማዎች ሊያነሷቸው ይችላሉ ሐዲሶችን። ይሄ ሐዲስ በዚያው ያ ጉዳይ ሲነሳ وقال فلان كذا وكذا ብለው ያስገባሉ። ይሄንን ሲጠቅሱት አንዳንዴ من باب الاستئناس ነው የሚጠቅሱት እንጂ ليس من باب الاحتجاج። አንተ ከኋላ መጥተህ አዎ ሑጃ ነው ብለህ ድርቅ እንዳትል። ሌላ ለሑጃነት የሚያገለግል ኢጅማዕ፣ የቁርአን አያ፣ ሰሒሕ የሆኑ ሐዲሶች፣ ሙተዋቲር መሽሁር የሆኑ ሐዲሶች አሉ። ከዚያም ያነሱ ሆነው ሐዲሱል አሓድ ሆነው ሩዋቶቻቸው እንዳሉ ሲቃት ናቸው ተብለው የተስማሙባቸው እነሱን ሐዲስ መጥቀስ ትችላለህ። ለዛሬ እዚህ ላይ እናብቃና ነገ ከደረስንበት እንቀጥላለን። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።